ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። አዲስ የመጣችሁም ካላችሁ እንኳን ደህና መጣችሁ። Subscribe እያደረጋችሁ ቤተሰብ እንሁን እላለሁ። ነባሮችም እንኳን ደህና ቆያችሁኝ። ዘወትር ከጎን የሆናችሁ ለምታበረታቱኝ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ዛሬ አጠር ባለች ቪዲዮ ነው የመጣሁት። በጣም ቆንጆ ትወዱታላችሁ። የምንሰራው በአጭር ደቂቃ ውስጥ የምንሰራው ለየት ያለ የድንች ጥብስ ነው። ያዘጋጀሁት ድንች አለ፣ ካሮት፣ ሽንኩርት፣ ነጭ ሽንኩርት አለ። እሱን ቃሪያ መጀመሪያ እሱን ልጬ አዘጋጅቼ አጣጥቤ አምጥቼዋለሁኝ። አሁን ድንቹን በክቡ ነው የምቆራርጠው፣ በክቡ ከትፈዋለሁኝ። ሳሳ አድርገን በክቡ እንደዚህ እንከትፈዋለን ማለት ነው። እንደምታዩት ስስ አድርገን እንከትፈዋለን። በክቡ ነው የከተፍኩት። ከዛ ድንቼን ከትፌ ከጨረስኩኝ በኋላ በውሃ ቀይሬለታለሁኝ። ውሃ ዘለል አድርጌ እስከምሰራ ድረስ በንጹህ ውሃ ውስጥ አቆየዋለሁኝ። ቀይ ሽንኩርት ደግሞ እንደዚህ በቁመቱ እየከተፍኩኝ ነው። በቁመቱ ቀይ ሽንኩርት፣ ቃሪያ ደግሞ ይሄ እንደምታዩት ቃሪያ አለ። እነዚህ ትናንሾቹ ሚጥሚጣ ቃሪያ የሚባሉት ከደጃፍ ቀጥፌያቸው ነው። ቃሪያውንም እንደ ሽንኩርቱ ቀጠን ረዘም አድርገን እንከትፈዋለን። ፍሬውን አወጣዋለሁ። እንደዚህ በቀጫጭኑ ቃሪያዬን እከትፋለሁኝ። ነጭ ሽንኩርትም እንደዛው በቁመቱ እንከትፋለን። ሌላው ደግሞ ካሮቱንም በቁመት እንከትፋለን። አለበለዛ ደግሞ በካሮት መሰልሰያ እንደዚህ እንሰለስለዋለን ደቀቅ አድርገን። አትክልቶቹን ከከታተፍኩኝ በኋላ እንደዚህ ጨርሻለሁኝ። በሶ ብላ፣ ሮዝመሪ ያላችሁን እርጥብ ቅጠል መጠቀም እንችላለን። ዘይቱን ንጹህ ዘይት ነው የተጠቀምኩት። ዘይት ከጋለልኝ በኋላ ድንቼን እንጠብሳለን። ብዙ ጊዜ ድንች ጥብስ የምናየው ድንቹን ጠብሰን በካቻፕ ወይም በሌላ ማባያ ጋር ስናቀርብ ነው የምናየው። ይሄን ድሮ ልጆች ሆነን እናቴ እንዴት ትጠብሰው እንደነበር በልጅነቴ ያየሁት ቪዲዮ ነው፣ ያየሁት አሰራር ነው። ድንቹን ጠብሰው በካሮት በሌላ በአትክልት እንደገና ለብ ለብ ያደርጉታል ማለት ነው። በጣም ነው የሚጣፍጠው። በዛ ላይ ደግሞ ጥበባቸው ይገርማል። ድንች ጥብስ ያው ለጤና ትንሽ ጥሩ አይደለም ዘወትር መመገብና ለማቻቻል ይመስለኛል ካሮት፣ ሽንኩርት አንድ ላይ እንደገና ለብ ለብ ይደረግና ከተጠበሰው ድንች ጋር ይቀላቅሉታል ማለት ነው። እናቶቻችን እኮ በጣም ጥበበኞች ነበሩ። በጣም። እና ዛሬ እናቴ ስትሰራው የነበረውን የድንች አጠባበስ ነው የማሳያችሁ ማለት ነው። በተለይ በጾም ወቅት አማራጭ የሚሆነን፣ ከሌሎች የጾም አይነት ምግቦች ጋር የሚቀርብልን፣ እንዲሁም በሌላ በፍስግም ጊዜ በእንጀራም በዳቦም አድርገን የምንመገበው ለቁርስም ለመቅሰስም የሚሆን ቆንጆ አማራጭ ነው። ድንቼን ጠብሼ ከጨረስኩኝ በኋላ ትንሽ ዘይት አደርጋለሁኝ። ዘይቱን ከጨመርኩ በኋላ መጥበሻዬ ትንሽ መሞቁን አይቼ የከተፍኩትን ሽንኩርት ጨምራለሁኝ። ሽንኩርቱን እና ካሮቱን ትንሽ በርከት አድርጌዋለሁኝ። እናንተ እንደ ፍላጎታችሁ ሽንኩርት የማይወድ ሰው ይኖራል። ስለዛ ቀነስ አድርጎ ሽንኩርቱን ከዘይቱ ጋር እንዲጠብስ አደርገዋለሁኝ። በጣም ነው የሚጣፍጠው ሽንኩርቱ ሲጠበስ። ከዛ ነጭ ሽንኩርት ጨምራለሁኝ። ነጭ ሽንኩርቱንም በቁመት ነው የከተፍኩት። ማድቀቅም ይቻላል። እንደ ፍላጎታችን ነው፣ እንደ ቤተሰቦቻችን ፍላጎት የምንሰራው፣ እንደ ልጆቻችን ፍላጎት አይተን እንሰራለን ማለት ነው። ሌላው ካሮቱን ጨምሬያለሁ። ካሮቱንና ሽንኩርቱን፣ ነጭ ሽንኩርቱን ትንሽ ዘይት ነው የጨመርኩት። እሱን አንድ ላይ ለብ ለብ አደርገዋለሁኝ። አንድ ላይ እንደዚህ ስንጠብሰው እርስ በእርሱ ይሳሳብና በጣም ቆንጆ ጣዕም እንዲኖረው ይረዳናል ማለት ነው። ድንች ጥብሱን ያው እንዲሁ ከመብላት እንደዚህ ከአትክልት ጋር ለብ ለብ አድርገን ብናዘጋጀው ይበልጥ ለጤና ጥሩ ይሆናል ማለት ነው። ጨው ጨምሬያለሁኝ። እሳቱን ዝቅ አድርጌ እየጠበስኩት ነው። በሶብላ ጨምሬያለሁ፣ ሮዝመሪ፣ ቃሪያውን ጨምሬ ብዙ ጊዜ አይወስድብንም። ጣዕሙ ራሱ ሲበላም በጣም ቆንጆ ነው፣ ይጣፍጣል። ይሄኛው የድንቹ ጥብሱን ብቻውን ከመመገብ ይልቅ እንደዚህ ደግሞ ከአትክልቱ ጋር አድርገን እንደዚህ ሰርተን መመገብ ይቻላል። ምክንያቱም ያቻችለዋል ማለት ነው። የተጠበሰውን ድንች ከአትክልቱ ጋር ሲቀላቀል ሁሉም የየራሱ ጥቅም ይኖረዋል። ስለዛ በጣም ጥሩ አማራጭ ነው። እቀላቅለዋለሁኝ ይህን ከተጠበሰው አትክልት ጋር፣ ካሮቱ ጋር ሽንኩርቱን አንድ ላይ ጥብስ አድርጌው ነበረ። እሱን ከተጠበሰው ድንች ጋር እናቀላቅለዋለን። ለትንሽ ሰዓት ደግሞ እሷን ለትንሽ ደቂቃ አንድ ላይ እናቀላቅለዋለን። መልኩም ያምራል። ገበታችን ላይ ስናቀርበውም ቆንጆ ነው። ከሌሎች ምግቦች ጋርም ሲቀርብ ምግብን ያደምቃል፣ ገበታችንን ያደምቅልናል። ቆንጆ ነው፣ ጣፋጭ ነው። በአጭር ደቂቃ ውስጥ የምንሰራው ነው። እንዳልኳችሁ በተለይ በጾም ጊዜ ጥሩ አማራጭ የሚሆንልን። አትክልቱን ደግሞ ሌላ አትክልቶችን መጨመር ይቻላል። ቤታችን ውስጥ ያለውን ቤት ያፈራውን ጨምረን እንደዚህ አዘጋጅተን ማቅረብ እንችላለን። ቤተሰቦቼ ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። እስካሁን አብራችሁኝም ስለነበራችሁ ከልብ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ቆዩኝ።